ለመሆኑ የጤናችሁ ነገር እንዴት ነው? በሀገራችን ኢትዮጵያ 40 ሺህ ሴቶች በጡት ካንሰር ምክንያት ህይወታቸው ያልፋል። በዛውም ልክ በየዓመቱ ከ16 ሺህ በላይ ሰዎች በጡት ካንሰር የመያዝ እድል እንዳላቸው ተረጋግጧል። ያለንበት ወርም እጅግ ትኩረትና ክትትል የሚያስፈልገው የጡት ካንሰር በሽታ የበለጠ ግንዛቤ የሚሰጥበት ወር በመሆኑ በዕለቱ የጤናችን መሰናዶ በተለይም ይህን እጅግ አስከፊ ህመም ገና በለጋነቱ ለማከም አክሞም ለማዳን ስለሚረዳው mammography ስለተባለው የጡት ካንሰር ሕክምና መስጫ መሳሪያ ምንነት ጥቂት መረጃ ልናካፍላችሁ ወደናል። ፓዮኒር ዲያግኖስቲክ ሴንተር mammography የተሰኘውን የሕክምና መሳሪያ ወደ ሀገር ውስጥ አስገብቶ ሕክምናውን በመስጠት ላይ የሚገኝ የግል የሕክምና ተቋም ነው። እኛም ወደ ፓዮኒር ዲያግኖስቲክ ሴንተር ጎራ ብለን mammography ስለተሰኘው መሳሪያና የሕክምና ሂደቱን ከሕክምና ባለሙያ ጋር ቆይታ አድርገናል። ለቃለ መጠይቃችን ፈቃደኛ ስለሆንሽ በጣም አመሰግናለሁ። በመጀመሪያ ስምሽንና ሙያሽን።
እሺ፣ አመሰግናለሁ። ዶክተር ሳራ እባላለሁ። ከፓዮኒር ዲያግኖስቲክ ሴንተር ጠቅላላ ሐኪም ነኝ።
በፓዮኒር ባለፈው ባዘጋጀው መግለጫ ላይ ስለ mammography የሕክምና መሳሪያ አንዳንድ ነገሮችን ሲል ነበር እና mammography ምንድን ነው?
Mammography ማለት የጡት ራጅ ማለት ነው፣ ወይም የጡት መመርመሪያ መሳሪያ ነው። አሁን ያለው ዓለም ላይ 2D or 3D የሚባል ሁለት መሳሪያዎች አሉ። እኛ ጋር ያለን አሁን የምታየው ማሽን ዘመኑ ያፈራው or latest የሚባለው mammogram 3D ማሽን ነው ማለት ነው።
የ mammography የሕክምና መሳሪያ ከሌሎቹ የሕክምና ዘዴዎች ለየት የሚያደርገው ምንድን ነው? ለምሳሌ በጨረር ሕክምና ይሰጣል፣ ሌሎች ሌሎችም አሉና ለየት የሚያደርገው መንገድ ምንድን ነው?
እሺ፣ mammography የህክምና ዘዴ ሳይሆን መመርመሪያ መሳሪያ ነው። ይሄ ደግሞ በጡት ዙሪያ ያሉ any pathology ዎችን ቅድመ ልየታ፣ ልየታ እና ደግሞ ትክክለኛ ህክምናውን ለመምረጥ የሚረዳን መሳሪያ ነው። ትክክለኛ ህክምናውን ከመረጥን በኋላ ደግሞ ለክትትል ወይም ለ follow up ይጠቅመናል።
በሀገራችን ባለው data መሰረት በአመት 40 ሺህ የሚሆኑ ሴቶች በጡት ካንሰር ምክንያት ህይወታቸውን ያጣሉ። ለምንድን ነው? ምናልባት ይሄ ሕክምና መሳሪያው ሀገራችን ውስጥ የለም ነው ወይስ ሐኪሞቹ በብዛት የሉም ነው? ምንድን ነው ምክንያቱ?
ይሄ ቁጥር የሚያሳየው የተረጋገጡ የ breast cancer case ኦችን ነው በሀገራችን ያለው ማለት ነው። ነገር ግን ይሄ ብቻ አይደለም። በተለያዩ መልኩ የታመሙ or ደግሞ ህይወታቸውን የሚያጡ እናቶቻችን ይኖራሉ። ይሄም ደግሞ አንደኛ ታመው ሕክምና ቦታ visit የማያደርጉ ናቸው። ሁለተኛ ደግሞ ሐኪም ቤት ሄደው ግን ሕክምናውን በትክክል የማይከታተሉ ናቸው። ሶስተኛ ደግሞ ይሄ ቁጥር የተረጋገጡ የ breast cancer ያለባቸውና ህይወታቸውን ያጡ ናቸው ማለት ነው። ለዚህ ብለን ያስቀመጥናቸው ነገሮች ምንድን ነው? አንደኛ የባለሙያ እጥረት ነው። ይሄም ትክክል ነው፣ አለ የባለሙያ እጥረት። Breast and women's sub specialty radiologist የምንለው በሀገራችን ከ10 የማይበልጡ ናቸው። ይሄ ደግሞ ከቁጥሩ አንጻር ከ110 almost ሚሊዮን አንጻር ስናስበው 1 ለ10 ሚሊዮን ይሆናል ማለት ነው። እና በመቀጠል ደግሞ እንደዚህ አይነት መሳሪያ ያላቸው ተቋማት በጣም በጣት የሚቆጠሩ ናቸው። ከባለሙያዎቹ እጥረት ጋር አንድ ላይ ሆኖ ነው ይህንን ቁጥር ያመጣው ማለት ነው።
ከማሽኑ እጥረት ባሻገር፣ ሕክምናውን የሚሰጡ ሐኪሞች ውስን ከመሆናቸው ባሻገር፣ ሴቶች ብዙ ጊዜ ህመሙ የሚከሰተው ሴቶች ላይ ነው እና ሕክምናውን ከማስፋፋት አኳያ እንደ ፓዮኔርም እንደ ሀገርም ምን እየተሰራ ነው ያለው? አንቺስ ምን አይነት ምክር ትሰጫለሽ?
እንደ ሴት እና እንደ ሐኪምም አንድ ሴት ልጅ በሴት ሐኪም ብትታይ ለእሷ more comfort ይሰጣታል። ይህንን ታሳቢ በማድረግ አገልግሎቱን የምንሰጠው ሙሉ ለሙሉ በሴቶች በተዋቀረ team ነው። ይሄም ለሚመጡት ታካሚዎች more comfort ለመስጠት ነው። ለ follow up ሲመጡም next የምታየኝ ሴት ናት ብለው comfortably እንዲመጡ ነው። ምክንያቱም እንደምናውቀው ብዙ ጊዜ ሐኪም ቤት የማይሄዱ ሴቶች አሉ። ሐኪም ቤት ሄደውም ደግሞ ክትትላቸውን የማይጨርሱ ታካሚዎች አሉና ይሄንን process ሙሉ ለሙሉ comfortably ከመጀመሪያው እስከ መጨረሻው እንዲያደርጉት በማሰብ ይሄ ሕክምና የሚሰጠው ሙሉ ለሙሉ በሴቶች ነው።
ይሄ የ mammography የሕክምና መስጫ መሳሪያ ህመሙ በምን ደረጃ ላይ ያለ እንዲያዝ ያደርጋል?
ይሄ mammography ማሽን ለጡት ካንሰር ብቻ ሳይሆን በጡት ዙሪያ ባሉ any በሽታዎችን መለየት የሚችል ማሽን ነው። ስለዛ ከጡት ካንሰር ባሻገር any በሽታ ቢኖርባቸው እህቶቻችን፣ እናቶቻችን መታወቅ ይችላል ማለት ነው። አሁን ደግሞ የጡት ካንሰር awareness ወር ስለመሆኑ mammography በየትኛውም አይነት ደረጃ ላይ ያለ የጡት ካንሰርን መለየት ይችላል። ይሄ ጠቃሚ የሚሆነው ምንድነው? ለቅድመ ልየታ ነው። የጡት ካንሰር mainly ካንሰር ከመሆኑ በፊት ያለበትን ደረጃም ያሳውቀናል። ቅድመ ልየታ ማለት ነው። ስለዛ ቅድመ ጥንቃቄዎች እንድናደርግ ማለት ነው። ቅድመ ጥንቃቄ አድርገን ደግሞ ወደ ክትትልም እንድንቀጥል ይረዳናል ማለት ነው።
እሺ፣ ስለዚህ እንደ ፓዮኒር ዲያግኖስቲክ ማዕከል ይሄንን ዘመቻ ለሁለተኛ ጊዜ ነው እያደረጋችሁት ያላችሁት እና ከመጀመሪያው ዙር ከነበረው አንጻር አሁን ላይ እየተካሄደ ያለውን ዘመቻ እንዴት ታይዋለሽ? እንዴት እየተካሄደ ነው የ mammography ምርመራው?
በተቋማችን ለሁለተኛ ጊዜ ነው ይህንን የ breast cancer awareness month እያከበረ ያለው። የሚያከብረውም ደግሞ ለሴቶች 50% የ mammography discount በማድረግ ነው። ካለፈው አመት ነው የጀመርነው እና ያለፈው አመት ብቻ ከ800 በላይ የሚሆኑ እናቶችን እህቶችን አስተናግደናል ማለት ነው በአንድ ወር ጊዜ ውስጥ። በዚህ አመት ደግሞ ከዛ በላይ ብዙ expect እናደርጋለን። 24 ሰዓት ሰባቱንም ቀን እየሰራን ያለ ነው። Ready ሆነን እየጠበቅን ነው። ከእነሱ የሚጠበቀው በ9485 ደውለው ቀጠሯቸውን ማስያዝ ብቻ ነው።
በመጨረሻም ለእናቶቻችን፣ ለሴት እህቶቻችን ከጡት ካንሰር ጋር በተያያዘ ቅድመ ምርመራ እንዲያደርጉ ምን አይነት መልእክት ታስተላልፊያለሽ? ምን ምን አይነት ምልክቶችን፣ ህመሞችን ወይ ሲሰማቸውስ ሕክምና ማዕከል መሄድ አለባቸው ትያለሽ?
በመጀመሪያ ቤታቸው ሆነው ጡታቸውን በራሳቸው መመርመር ይችላሉ ማለት ነው። ይሄም እንዴት ነው? ሻወር በሚወስዱበት ጊዜ usually or ደግሞ ልብሳቸውን ለብቻቸው ሆነው በሚቀይሩበት ጊዜ አንድ ጡታቸውን ተራ በተራ መፈተሽ ይችላሉ። የሚፈትሹት ለምንድን ነው? አንደኛ ያበጠ ነገር ካለ or የጓጎለ ነገር ካለ፣ ሁለተኛ የጡታቸው ጫፍ ወደ ውስጥ ከገባ or ደግሞ ጠቃጠቆ ነገሮች develop ካደረጉ፣ ይህን የጡት ቀለም መቀየር ካለ፣ ህመም ካላቸው ጡታቸው ላይ እሱን እሱን notice አድርገው ይህን የህክምና ተቋም መምጣት ይችላሉ። ከ40 ዓመት የሆኑ ሴቶች ከሆኑ ግን መጀመሪያ የሚመከረው mammography ነው። ከ40 በታች ለሆኑ ግን ከአልትራሳውንድ ነው የምንጀምረው። So እነዚህን ምልክቶች የሚያሳዩ እናቶች ወደ ህክምና ተቋም በመምጣት or ደግሞ ፓዮኒር ዲያግኖስቲክ ሴንተር ውስጥ ሐኪሞች ስላሉ እኛ ጋር መጥተው እኛ mammography ውን order እናደርግላቸዋለን ማለት ነው።
በጣም አመሰግናለሁ።